እንግዲህ ማክሰኞ ረጅም ለመሄድ የአስተዋዮች መንገድ የአዋቂዎች መገለጫ ባህሪ የሚለውን እግዚአብሔር 16 ባህሪያቶች አሉት። ከ16ቱ ደግሞ ለሰው ልጆች ያካፈላቸው ባህሪያቶች አሉ። ከ16ቱ አራቱን ነው ያላካፈላቸው። ያላካፈላቸውን የማንማርባቸው ጊዜያቶች ናቸው እነዚህ። ወደፊት እንማራለን። ለምሳሌ እግዚአብሔር ያላካፈለን በሁሉ ቦታ አንገኝም፣ እዚሁ ነው የምንገኘው። ግን ደግሞ ካካፈላቸው ባህሪያቶች መካከል አሉ። እንግዲህ መድኃኒት መሆን አለብን። እኛ በተጠራንበት በዛ ጥሪ ተገልጠን ለሰዎች ልጆች መዳን ለእግዚአብሔር እርካታ መሆን አለብን እና በዛ ክብር መገለጥ ነው ብቸኛ እርካታ። እግዚአብሔር ረክቶ ጨርሷል በክርስቶስ። ድጋሚ በእናንተ መርካት የሚችልበት ምንም አይነት ነገር የለም። ነገር ግን እኛ ክርስቶስን በምድር በአግባቡና በልኩ በተገለጠልን በዛ መረዳት ስንገልጠው እግዚአብሔር ያንን እርካታ በእናንተ ውስጥ ያስቀምጠዋል። ምክንያቱም እሱን ደስ ባሰኘንበት ደስታ ነው ደስታችን፣ ደስታው ነው ኃይላችን። ጥበብን በፊቱ በያኔ ደስ አሰኘው ነበር፣ የእሱ ደስታ ደስታ የነበረ ይላል ምሳሌ 7 ላይ። ስለዚህ በዛ እውነት ለመገለጥ የእግዚአብሔርን ባህሪ ቤተክርስቲያን መላበስ መቻል አለባት። አንዳንድ ጊዜ ትልልቅ ተናግረን ትንሽ እንኖራለን እና ያ እንዳይሆን ከሚረዳን መንፈሳዊ እውነቶች መካከል የእግዚአብሔር ባህሪያቶች ናቸው። ስለዚህ ስንመጣ እነዚህን 3 ወራት ስንማር ነበርና ምሕረትና ርኅራኄ አንዱ የእግዚአብሔር ባህሪ ነው በሚል አንስተን ሰፊ ሀሳቦችን ተነጋግረናል። እንግዲህ በክርስቶስ ኢየሱስ ድኛለሁ፣ በመንፈስ ቅዱስ ተሞልቻለሁ፣ በልሳን እናገራለሁ፣ at the same time ደግሞ ትንቢት እናገራለሁ፣ ሰዎችንም አስተምራለሁ። ነገር ግን ይሄ የምህረትና የርኅራኄ ባህሪ በእኔ ላይ ከሌለ አንዳች የጎደለልኝ ወይንም ደግሞ መገለጥ የሚጠበቅብኝ ያልተገለጠ ማንነት እንዳለኝ ስለሚያሳይ በክርስቶስ ሆነን በክርስቶስ ለመጠቀም ይሄ እዚህ ባህሪ ተካፋዮች ስለሆንን ያንን እውነት ማውጣት መቻል አለብን። Seed ኡ በውስጣችን አለ፣ መጠኑ በውስጣችን አለ። ያዳፈንነው፣ ያላስተማርነው፣ ያላወቅንባቸው ጉዳዮች ስለሚኖሩ በተማርንና ጊዜ በሰጠን ቁጥር ያ ባህሪ ይመጣል። ታውቃላችሁ፣ እግዚአብሔር ሚሊየን ብር ለሰዎች መስጠት አይቸገርም። ግን እግዚአብሔር ስንዴ እሰጥሻለሁ ሲልሽ የሚጠበቅብሽ ማዳበሪያ ማዘጋጀት ነው። እና ስንዴ ይሰጠኛል ብሎ መዞር ብቻውን ይሰጠኛል ብሎ መዞር እድሜያችንን ሁሉ ያደርገዋል እንጂ ስንዴውም ሳይመጣ እንዳለን ሳይፈጸም ይቀራልና አንዳንድ ነገሮች በቤተ ክርስቲያን እንዲሆኑና ለምድራችን ረፍት መሆን የምንችለው የእግዚአብሔር ባህሪ በቤተ ክርስቲያን ሲገለጥ ነው። እንግዲህ ምሕረትና ርኅራኄ እንደ ብርቅዬ እንስሳ ከምድራችን ላይ እየጠፋ ነው። መገኛው ቤተ ክርስቲያን ነው፣ ምንጩ እግዚአብሔር ነው። እና ሰዎች ፈልገው ሊያገኙት የሚገቡት እውነት ጸጋ ስጦታን ሳይሆን ባህሪ ነው። ጸጋ ስጦታ ከሰጪው ስለሆነ እሱን እንጂ እኛን አያሳይም። ባህሪ ግን በእኛ ውስጥ እሱን ይገልጠዋል። ስለዚህ እግዚአብሔር የሚያጨበጭበው በሚሰራብን ስራ ሳይሆን በምንኖረው ህይወት ነው። የትልቆች መገለጫ ደግሞ ባህሪ ስለሆነ focus እዛ ጋር እናደርጋለን። ልክ እንደ ስማችን መድኃኒት መሆን ስላለብን። ስለዚህ ለልጆች ካካፈላቸው ባህሪያት መካከል አንዱ ምሕረት ወይም ርኅራኄ ናቸው። በዓለማችን ላይ ይህ ባህሪ በጣም እየጠፋ ነው። የባህሪው መገኛ ቤተክርስቲያን ናት። ምንጩ እግዚአብሔር ነው። እንኪያስ ምን ያስፈልገናል? አብሮ ለመኖር ምሕረትና ርኅራኄ በጣም ወሳኝ ነው። በተለይ አሁን ኢትዮጵያ አራቱም አቅጣጫ ላይ አብሮ ለመኖር ከፍተኛ ውጥረትና ስጋት የሆነበት ዘመን ነው። አብሮ የበላውን ሰው ድጋሚ የማይታመንበት ዘመን ነው። አብሮ ለመኖር የሚረዳ ገንዘብ ሳይሆን ምሕረትና ርኅራኄ ነው። ሰዎች በግልጽነትና በታማኝነት ወንድማቸውን አምነው አብረው ዘልቀው ተጋብተው አጋብተው ነግደው ሸጠው አትርፈው በሰላም ኖሮ ማለፍ የሚችሉት የምህረትና የርኅራኄ እውነት በላያቸው ላይ ሲታይባቸው ነው። ይሄ በክርስቶስ ሆንክ አልሆንክ ሰው ስለሆንክ ያለብህ እውነት ነው። ስለዚህ ይህንን እውነት ደግሞ more ቤተ ክርስቲያን ላይ ላሉ መንፈስ ቅዱስ ማደሪያ የሆኑ የእግዚአብሔርን ስም የሚጠሩ ሰዎች ልክ እንደ ልብስ እንደዚህ እንደሚያምር complete እንደሆነ የሚታየት አለበት። በጣም ይቅርታ ስለዚህ አማርኛ ስንቶቻችሁ ክትፎ እንደምትወዱ አላቅም። ብዙዎቻችሁ ትወዳላችሁ ብዬ አስባለሁ፣ የሀገራችን traditional ምግብ ስለሆነ። ነገር ግን የምትወዱት ያንን ምርጥ ክትፎ በአዲስ ፖፖ ቢቀርብላችሁ ምን ያክል ትበሉታላችሁ? አይሆንም፣ ላይሆን ይችላል። ስለዚህ ባህሪም ልክ እንደዚሁ ነው። ባህሪም ልክ እንደ በክርስቶስ ነኝ ብሎ somebody የምህረትና የርኅራኄ እጥረት ኳራስ መልኩ ምናምን የሚባሉ በሽታ ያለባቸው ሰዎች አይታችኋቸው ከሆነ እጥረት ያለባቸው ሰዎች እንደሚታወቁ በበሽታ ሁሉ የምህረትና የርኅራኄ እጥረት ያለባቸውም ሰዎች እንዲህ ኳራስ መልኩ ሆዳቸው እንዲሆኑ ምናምን ነው የሚሆነው እና ያ ደግሞ ቤተክርስቲያን ያደቃታል፣ አቅሟን ይመታታል። ተስፋ ቃላችን እንዳይፈጸም የእግዚአብሔር ሀልወት አብሮነት ከኛ ጋር እንዳይሆን ያደርገናል። እነዚህ ነገሮች የምናስተካክልበት ባወቅንበት ነው። እንደምታውቁት የዘይቱን ጉልበት የሚወስነው ሽንኩርቱ ነው። ሽንኩርቱ ነው። የእግዚአብሔርን ቃል ለመማር ለመትጋት ከእግዚአብሔር ቃል ጋር የምናጠፋቸው እውነቶች በነገራችን ላይ የእኛን ነገር ሳይሆን የሚሰራው እኛን ነው የሚሰራው። እኛ ስንስተካከል የእኛ ነገር ባይስተካከልም አልፈነው እንሄዳለን። በነገራችን ላይ ዛሬ ምን እንዳየው ልንገራችሁ። ይህን ብያችሁ ወደ ሀሳቤ ልግባ። ትልቅ በር ተከፍቶ ሰዎች ወደ ሌላ ሀገር ሲገቡ አየሁ። ምንድነው ስል ብዙ ሰው የፈራኸው ሳይሆን ወደ እኔ ክብር ይገባል አለኝ።
በኢትዮጵያ ላይ ሞት አይሆንም። ያ በቃ እውነት እሱ አይደለም። እውነት የሞተው ነው፣ ከሙታን የተነሳው ነው፣ በአብ ቀኝ ያለው ነው፣ ዳግም የሚመጣው ነው። ይህንን እውነት ነው የምንሰብከው። ክብር ለኢየሱስ ይሁን። ስለዚህ አብሮ ለመኖር ምሕረትና ርኅራኄ ወሳኝ ነው። አብሮ ለመስራት፣ አብሮ ለማገልገል ይሄ ትልቅ እሴት ነው። በቤተ ክርስቲያን ይሄን ታስተምራለች። አባቶች ይሄን ያስተምራሉ። መንፈስ ቅዱስ ይሄን ያስተምራል። ምሕረትና ርኅራኄ ከሌለ ለመቀጠልም ለማስቀጠልም ከባድ ነው። አሁን ሰው አገር ማስቀጠል፣ ጎረቤት ማስቀጠል፣ ራስህ መቀጠል አትችልም። ሰው ጠላት የሆነው ከሰው ጋር ብቻ አይምሰል፣ ከራሱ ጋር ነው። ሰው ራሱን ቢወድ፣ ለራሱ ቦታ ቢሰጥ፣ የምህረትና የርኅራኄ ባለቤት ቢሆን፣ ለራሱ ክብር ቢኖር at the same time የሆነለትን ነው የሚሰጠው። ለመስጠት ስጡ አንልም። ለምሳሌ እኔ አሁን ሰውን ወደ እግዚአብሔር ተመለስ ብዬ አልሰብክም። ወደ ራስህ ነው። ወደ ራሱ የተመለሰ ወደ እግዚአብሔር የሚመለሰው የሚቀድም ነገር ስላለ። ዓለምን ያሸነፉም ሰዎች by the way በዚህ ባህሪ ነው። ራሱ እግዚአብሔር ተወዶ ተፈርቶ ተከብሮ እንዲኖር ያደረገው ባህሪ መቆንጠጡ አይደለም፣ መማታቱ አይደለም፣ ምሕረትና ርኅራኄው። ደጋሚ ድጋሚ ወደነው ወደነው እንድንወደው ያደረገን በእግዚአብሔር ቤት ውስጥ ተመላላሽ፣ በእግዚአብሔር እጅ ላይ ተቀማጭ፣ ከእግዚአብሔር ጠባቂ፣ ታጋሽ እንድንሆን ያደረገን የምህረትና የርኅራኄ ውጤት ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በዓለማችን ላይ ተፈላጊ እንዲሆን ያደረገው ጉዳይ ቢኖር ይሄ ነው።